ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን፣ አላህ ሱብሓነሁ ወተዓላ ፈቅዶ ለዚህ ሰዓት ላደረሰን አላህ ምስጋና ይገባው። ዛሬ በአላህ ላይ አለመጽናት በሚል ርዕስ ነው የመጣሁት ኢንሻአላህ። በአላህ ላይ አለመጽናት፣ አላህ ሱብሓነሁ ወተዓላ መርሳትና አምላክን አለመጽናት፣ በአምላክ አለመጽናት። አላህ ሱብሓነሁ ወተዓላ መርሳት የወንጀሎቻችን ሁሉ ወንጀል መሆኑን ልንጠራጠር አይገባም። አላህ ሱብሓነሁ ወተዓላ እንዴት አንድ ባሪያ ለራሱ ይችለውን ልክ ትችለዋለህ? አላህ ሱብሓነሁ ወተዓላ መርሳት ማለት በአላህ ሱብሓነሁ ወተዓላ አለመታዘዝና የከለከለውን መደፈር ማለት ነው። እንዲሁም አይነቱ ለሰው አይነት ለእንዲህ አይነት ሰው አላህ ሱብሓነሁ ወተዓላ የረሳ ሰው ልንለው እንችላለን። አላህ ሱብሓነሁ ወተዓላ ከመርሳት ይጠብቀን። አላህ ሱብሓነሁ ወተዓላ ያዘዘንን አለመስራት፣ አላህ ሱብሓነሁ ወተዓላ የከለከለንን አለመከልከል፣ ቁርአን አለመቅራት፣ ቁርአንን አለመረዳታችን፣ ሰላት አለመስገዳችን፣ የነቢይ ሰለላሁ ዐለይሂ ወሰለም ትእዛዝን አለመፈጸም፣ የነቢይ ሰለላሁ ዐለይሂ ወሰለም የከለከሉትን መዳፈር፣ በራሳቸውና በነቢይ ሰለላሁ ዐለይሂ ወሰለም ላይ አለመገናኘት፣ የተፈጠሩበትን ዓላማ መዘንጋት፣ ሌሎችንም በርካታ ነገሮች ያካትታል። አላህ ሱብሓነሁ ወተዓላ እሱን በሀቅ ከምንገዛው እንጂ አላህን በሀቅ ከምናመልከው ምርጥ ባሪያዎች ያደርገን እንጂ አመፀኞች አላህ እንዳያደርገን ምኞቴ ነው። በተግባርም የምንሰራው ያደርገን። አላህ ሱብሓነሁ ወተዓላ የተፈጠርንበትን ዓላማ ከዚህ ዓላማ እንደዘነጋን ስናቅ እንዲህ ይለናል። ጋንንትንም ሰውንም ሊገዛኝ እንጂ ለሌላ አልፈጠርኳችሁም ይላል። የፈጠርኳችሁ ከንቱ መሆኑን የፈጠርኳችሁን ለከንቱ መሆን እናንተ ወደኛ የምትመለሱ መሆናችሁ የጠረጠራችሁ ለከንቱ የፈጠርኳችሁ መሰላችሁን? ይላል በሱረቱል ኢምራን። በእነዚህ የቁርአን አንቀጾች አላህ ሱብሓነሁ ወተዓላ ማንኛውም ሰው የተፈጠረበትን ዓላማ መዘንጋት እንደሌለበትና ይህ ዓላማ ከነዛኞቹ ነገሮች በሙሉ ለጨዋታ ለታዘዙት እንዳልፈጠረን እየነገረን ነው። ለዚህም ነው በዚህች ምድር ላይ ስንመጣ አላህ ሱብሓነሁ ወተዓላ መገዛት፣ እርሱን በብቸኝነት ማምለክ ለማስደሰት ነው የተፈጠርነው። ለዚህ ነው ግዴታ ባለመርሳት የተፈጠርንበትን ዓላማ ማወቅ ይኖርብናል ማለት ነው። ቁርአን ማንበብ በህግም ሆነ በፍርድ በእርሱ መርሳት አላህን ሱብሓነሁ ወተዓላ ከማስታወስ ሲመድብ ቁርአን እናንብብ። ሰው ከአላህ ሱብሓነሁ ወተዓላ ጋር እየተነጋገርን መሆኑን ከአላህ ሱብሓነሁ ጋር እየተነጋገርን መሆኑን ልንገነዘብ ይገባል። ሱብሓነላህ። በተቃራኒው ደግሞ ቁርአን አለማንበብ፣ ህግ አለመፍረድ፣ በእርሱም አለመስራት ከቁርአን መራቅ ይመደባል። ይህ አስመልክቶ አላህ ሱብሓነሁ ወተዓላ እንዲህ ይለናል። ከአረህማን ግልጽ ከቁርአኑ የምንድንበት ሰው ለእርሱ ከሰይጣኑ እናስጠጋዋለን። ለዚህ እርሱ ለእርሱ ቁርአኛ ነው። በሌላ አንቀጽ አላህ እንዲህ ይላል። ከግዕዙም የዛሬ ሰው ለእርሱ ጥበብ ኑሮት አለው፣ ተትንሣኤል ቀን ግን አውሬ ሆኖ እንዲቀሰቀስ። ጌታዬ ሆይ ለምን አውሬ አደረግህ አስነሳኸኝ? በእርግጥም የማኝ የነበርኩት ስሆን አማኝ የነበርኩኝ ስሆን ይላል። ነገር ግን እንደዚህ ነው ታምራታችሁ መጣላችሁ ተውኩትም፣ እንደዚህም ዛሬ ተዋለሁ ይላል። ሱረቱል ዱሃ። ከአላህ ለጠቀሰው ከላይ እንደተጠቀሰው እንደተመለከትነው አላህ ስብሓነ ወተዓላ በመርሳት የሚመጣ አደጋዎች በቀላል የማይባል ናቸው። በሱረቱል ዙክርፍ ላይ እንዲህ አይነት ሰው የሰይጣን ጓደኛ እንደመሆኑ ተገልጿል። የሰይጣን ጓደኛ መሆኑ ሰው ደግሞ መላኢካ ይርቀዋል። መልካም ነገሮች መስራት ሆነ ማሰብ ይከብደዋል። ምክንያቱም ሰይጣን በተፈጠረው መልካም ነገሮችን አያዝም። ሁለተኛ ማለት ከሱረቱል ጡሃ የተጠቀሰው ስንመለከት ደግሞ አላህ ስብሓነ ወተዓላን ከማስታወስ ቁርአን ከማንበብ የታቀበ ሰው ቅጣቱ በዱንያ ላይ ይጀምራል። የቀልብ መረጋጋት ይነጠቃል። ምንም ያህል ሀብት ቢኖረው ውስጡ ላይ ፍጹም እርካታ ስሜት አይታይበትም። ምክንያቱም ልቦቹ በእርካታና ሰላም ምንጭ ሊሆነው የሚችለው ቁርአን አላዋለውም፣ ቁርአኑን አላመነበትም። አላህ ስብሓነ ወተዓላ እንደዚህ ይለናል፣ እነሱ ከዚያ ያመኑ ልባቸው በአላህ ማዋሳት የሚረኩ ናቸው። ንቁ፣ የአላህ ማዋሳት ልባችን ይረካል። ሱረቱል ራዲ ቁጥር 28 ላይ። አላህ ከሚያስቡትና አላህን ከሚወዱት ባሪያዎች አድርገን በተግባር ከሚሰሩት ኢንሻአላህ። ከነቢይ ሰለላሁ ዐለይሂ ወሰለም መውደድ፣ እሳቸው መከተል፣ መታዘዝ፣ በእሳቸው ላይ መስዋዕትነት መክፈል አላህ ስብሓነ ወተዓላ ከሚወደው ነው የሚቆጥረው። አላህ ስብሓነ ወተዓላ እንዲህ ይለናል፣ መልእክተኛ የሚታዘዝ ሰው በእርግጥም አላህን ታዘዘ። በሌላ ቦታ ላይ መስዋዕትህም ላንተ ከፍ አደረጓልሃል በሱረቱል አይሽር ላይ። ስለዚህ አላህ ስብሓነ ወተዓላ የሚወሳባቸው ቦታዎች ላይ አብዛኛው ማለት ይቻላል ከነቢዩ ሰለላሁ ዐለይሂ ወሰለም ይወርሳል። ምሳሌ አዛን፣ ኢቃም ሲደረግ፣ ተሽሁድ ላይ፣ ትዕዛዝ ላይ፣ ክልክል ላይ ወዘተ አብሮ ይታወሳል። ይህ ደግሞ እርሳቸው ደረጃ ያመላክታል። እርሳቸው የነቢዩ ሰለላሁ ዐለይሂ ወሰለም መውደድ ማለት ደግሞ አላህ ስብሓነ ወተዓላ መውደድ ነውና ባልደረቦቻቸውን ስለ እሳቸው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ምን ያህልስ ይወዷቸው ነበረ? ግን ያንስ መስዋዕትነት ከከፈሉላቸው የሚለው ለመዳሰስ እሞክራለሁ በአላህ ስብሓነ ወተዓላ ፍቃድ። አቡበከር ሰዲቅ ረዳንሁ ነቢያችን ሰለላሁ ዐለይሂ ወሰለም በተላኩበት ዕለት ጀምሮ እውነተኝነታቸውን ተቀብለው ተከትለዋቸው ከጎናቸው በመቆም ማንኛውም መስዋዕትነት ሊከፍሉላቸው ቃል ገቡ። የመካ ሙሽሪኮች ሲያባርሯቸው እሳቸው ግን አምነዋቸው ጓደኛ ባልነበራቸው ሰዓት ጓደኛ ሆነዋቸዋል። ባጡ ጊዜ ገንዘብ አለግሰዋል። ሲሳደዱም አብረዋቸው ተሳደዋል። የስውር የሰው ስር ተራ ስር ተደብቀው በነበሩበት ወቅት ከከሃዲው ተከታዮች በዋሻ እናት ላይ ሲቆሙ አቡበከር ዐለይሂ ወሰለም በጭንቀት ተዋጡ። ከእርሱ መካከል አንዳቸው ወደ ጫማ እግር ቢመለከቱ ያንን የነበረው ሲሉ ጭንቀታቸውን ለነቢያ ሰለላሁ ዐለይሂ ወሰለም አዋሱ። እርሳቸው ሶስተኛ ለአላህ ሱብሓነሁ ወተዓላ የሆነው ሁለት ሰዎች ክፉ ነገር ያገኛቸዋል በማለት አረጋቸው። በዚህ መካከል ነቢ ሰለላሁ ዐለይሂ ወሰለም አቡበከር ጭን ላይ እንደሆነ አሸለበ። አቡበከር ረዲየላሁ የዋሻው ውስጥ የሚገኘው ቆዳ ቀደም ብለው ደፍነዋቸው በነበረና የቀራቸውን ቀዳዳ በእግራቸው ደፈኑት። በዚህ ጊዜ ጉንጡ እባብ ነው ተብሎ እግራቸውን ነደፋቸው። የጊንጡ መርዝ መቋቋም አልቻሉም። የነቢ ሰለላሁ ዐለይሂ ወሰለም ላይ መቀስቀስ ሲል በሽታቸው ተቆመ። እንባቸውን ግን መቆጣጠር ተሳናቸው። በዚያ ጊዜ እንባቸው የተከበረው የነቢ ሰለላሁ ዐለይሂ ወሰለም ጉንጭ ላይ አረፈ። የነቢ ሰለላሁ ዐለይሂ ወሰለም ነቃቱ። አቡበከር ረዲየላሁ ዐንሁ ጠይቃቸው የተፈጠረው ሁኔታ ነገራቶቹን እርሳቸውን ሰለላሁ ዐለይሂ ወሰለም እግራቸው ላይ ተደፈው ሲደበድቧቸው ተፈውሰው ይህንን መፈወስ ተመልክተው እንዴትስ አያፈቅሩ? ዑመር ቢን ኪጣብ ረዲየላሁ ዐንሁ ጌታዬ ሆይ፣ ምናለ ለአቡበከር እርዳታ ላይ ከቀበል ጸጉራችን አንድ አድርገህ የፈጠርከኝ በማለት ይናገር ነበረ። አላህ ሱብሓነሁ ወተዓላ ኸይሩን ነገር ይሻለን፣ በሀቅ ላይ ያጽናን። አሰላሙ አለይኩም ወረሕመ።